ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ የድንችና የስጋ ቀይ ወጥ አሰራርን ይዤላችሁ ቀርቤያለሁ። እስከ መጨረሻው ከኔ ጋር ሁኑ። ለቻናሌ አዲስ ከሆናችሁ subscribe ያደርጋችሁ ተቀላቀሉኝ። ሀሳብ አስተያየታችሁንም እንደ ሁልጊዜው comment ላይ ጻፉልኝ። ወደ አሰራሩ እንሄዳለን። እዚህ ጋር ያዘጋጀሁት ቀይ ሽንኩርት፣ ደቆ የተከተፈ ቀይ ሽንኩርት አለኝ። ድስት እጥድና ቀይ ሽንኩርቱን በደንብ አድርጌ ውሃ ትንሽ ጠብ ጠብ እያደረገው አበስለዋለሁ። ቀይ ሽንኩርቱን ቆንጆ አድርገን እናበስለዋለን። Like አድርጉ። Like ስታደርጉ ቪዲዮ ለሌሎች እንዲደርስ ዩቲዩብ ያግዘኛል። Like እያደረጋችሁ ቪዲዮን ተመልከቱት። ሽንኩርቱን አበስለዋለሁ እንደዚህ ከድንና እንደምትመለከቱት እኔ ቪዲዮን እቆርጠዋለሁ እስከሚበስል ድረስ ውሃ ጠብ ጠብ እያደረጉ ሽንኩርቱን ብቻውን እንደዚህ አበሰልሁት። እንደምትመለከቱት ነው። ሽንኩርቱ በደንብ ከበሰለልን በኋላ ነጭ ሽንኩርትና ዝንጅብል የተፈጨ አለኝ። ነጭ ሽንኩርትና ዝንጅብል የተፈጨ እጨምራለሁ አንድ ላይ ከሽንኩርቱ ጋር ደግሞ ትንሽ አቁላለዋለሁ። ነጭ ሽንኩርትና ዝንጅብል ያው በጣም ብዙ የጤና ጥቅም አለው። እንደምትመለከቱት ሽንኩርቱንና ዝንጅብሉን ቆንጆ የቁሌት ሽታ እስከሚያመጣ ድረስ አቁላለዋለሁ። ከዚያ በኋላ ዘይት እጨምራለሁ። ዘይት ትንሽ ነው የምጨምረው፣ ምክንያቱም መጨረሻ ላይ ቅቤ ስለምጨምር ዘይት የተወሰነ እጨምራለሁ። ዘይቱን ጨምሬ ደግሞ በደንብ አድርጌ አቁላለዋለሁ። እንደዚህ ካቁላላሁት በኋላ ድልህ ወይም በርበሬ፣ ብትን በርበሬ መጨመር ትችላላችሁ። እኔ የተዘጋጀ የበርበሬ ድልህ ስላለኝ ነው። የበርበሬ ድልህ ነው፣ ለወጥ የሚሆን የበርበሬ ድልህ፣ አዋዜ ሳይሆን ለወጥ የሚዘጋጀው የበርበሬ ድልህ ጨምሬያለሁ። ከዚያ በኋላ በደንብ አድርጌ እቁሌቱ ላይ ቆንጆ አድርጌ ውሃ፣ የሞቀ ውሃ፣ የፈላ ውሃ ጠብ ጠብ እያደረገው በርበሬውን እንዲበስል አድርጋለሁ። ሀሳብ አስተያየታችሁን comment ላይ እንደ ሁልጊዜው ጻፉልኝ፣ like እያደረጋችሁ። ከዚህ በኋላ ሽንኩርቱና በርበሬው በደንብ እስከሚበስል እስከሚቁላላ ድረስ እዚህ ጋር ደግሞ ስጋ ከትፌ አዘጋጅቻለሁ። እንደዚህ ስጋውን አነሳ አነሳ አድርጌ እንደዚህ ከትፌዋለሁ። እኔ ስጋውን እጠብሰዋለሁ። እናንተ ግን ከትፋችሁ አጥባችሁ ካዘጋጀችሁ በኋላ መጨመር ትችላላችሁ። እኔ ግን እንደዚህ ጠበስ ጠበስ አድርጌ ከነመረቁ እጨምረዋለሁ። እንደ ፍላጎታችሁ ነው። እንደዚህ እንደኔ መጨመር ትችላላችሁ፣ ጠብሳችሁ ማለት ነው። ካልሆነ ደግሞ እንደዚሁ ሳይጠበስ መጨመር ትችላላችሁ። እኔ እዚህ ጋር ቀዝቃዛውን ከምጨምረው ሞቅ አድርጌ ጠበስ ጠበስ አድርጌ ከነመረቁ ብጨምረው ይሻላል። እንደዛ ስለምሰራ ነው። እኔ ግን እናንተ እንደ ምርጫችሁ እንደ ፍላጎታችሁ ነው። ትንሽ ትንሽ እንደዚህ ጠበስ ጠበስ አድርገዋለሁ። የራሱን ውሃ በደንብ እስከሚወጣ ድረስ ነው የምንጠብሰው ስጋውን። በጣም ቀላል ነው። ግን ደግሞ የራሴን አሰራር እንደ ሁልጊዜው አካፍላችኋለሁ። የየራሳችን የሁላችንም አሰራር የተለያየ ይሆናል። የማውቀውን ላካፍላችሁ ብዬ ነው ማለት ነው። ስጋው እንደምትመለከቱት የራሱ መረቅ እንደዚህ እያወጣ ነው። መረቁን በደንብ እስከሚወጣ ድረስ ጠበስ ጠበስ አድርገውና ከዚያ ቁሌቱ ላይ እንጨምረዋለን ማለት ነው። በርበሬውንና ሽንኩርቱን በደንብ አድርገን የፈላ ውሃ ጠብጠብ እያደረግን ጥሩ የቁሌት ሽታ እስከሚያመጣ ድረስ በደንብ አድርጌ እንደዚህ እያሸው በወፍራሙ አበሰልሁት። ተመልከቱት ቁሌቱን። ከዚህ በኋላ የጠበስኩትን ስጋ ከነመረቁ እጨምረዋለሁ። እንደምታዩት ነው፣ መብሰሉ ያስታውቃል። ደግሞ ሽታው ራሱ ያስታውቃችኋል። ቁሌቱ ይብሰል አይብሰል ማለት ነው። ከቀረው ያው ማቃጠል ብቻ ነው የሚሆነው በርበሬው። እንደዚያ እንዳይሆን መጀመሪያ ላይ በደንብ አድርገን ከሰራን በኋላ ስጋውን እጨምራለሁ። ስጋውን ጨምሬ በደንብ አድርጌ እንግዲህ ማብሰል ነው። መጀመሪያ ስጋውን ነው የምናበስለው፣ ድንቹ ጊዜ ስለማይወስድ ማለት ነው። በጣም ቀላል ነው። Like አድርጉ። Like ስታደርጉ ቪዲዮ ለሌሎች እንዲደርስ ታግዙኛላችሁ። ከዚህ በኋላ የሞቀ ውሃ ጨምራለሁ። እኔ በጣም ቀጭንም ወፍራምም በጣም ድርቅ ያለም እንዲሆን ስለማልፈልግ መረቅ ያለው እንዲሆን ነው አድርጌ ነው የምሰራው። ትንሽ ትንሽ ሙቅ ውሃ ጨምር እያደረገው ከዚህ በኋላ አበስለዋለሁ ማለት ነው። በቂውን ውሃ እንጨምራለን። ያው የሚያንሰን ከሆነ ውሃው የፈላ ውሃ ነው የምንጨምረው፣ ቀዝቃዛ ሳይሆን በፈላ ውሃ ብናዘጋጀው የበለጠውን ቆንጆ ይሆናል። እንግዲህ በደንብ አድርጌ እንዲበስል አድርገውና ደግሞ ተመልሼ አሳያችኋለሁ። ቪዲዮውን እቆርጣለሁ ማለት ነው። መከለሻ ቅመም ነው እየተጠቀምኩት የጨመርሁት። የመከለሻ ቅመም አዘገጃጀት ከዚህ ቀደም ሰርቼላችኋለሁ። በጣም ብዙ የቅመም አይነቶች የሰራሁት ቪዲዮ አለ፣ ከታች አለ። ያንን እየተመለከታችሁ ተጠቀሙበት። በጣም አሪፍ አሪፍ ቅመም አሰራርን ከዚህ ቀደም ለቅቄላችኋለሁ። ከዚያ ቅቤ ጨምራለሁ። ቅመሙን በደንብ ከተዋሃደ በኋላ ቅቤ እየበሰለልኝ ስለሆነ ነው ስጋውን ቀመስ እናደርገውና መብሰል ሲጀምር ድንች እንጨምራለን። ቅቤ ጨምሬያለሁ አሁን። ከዛ ድንቹን እጨምራለሁ። ቅቤውን እንደ ፍላጎታችሁ ነው። ከፈለጋችሁ መጨረሻ ልታወጡት ሲሆን መጨመር ትችላላችሁ። ያ የራሳችን ፍላጎት ነው። ድንቹንም ልክ እንደ ስጋው አነሳ አነሳ አድርጌ ነው የከተፍኩት። እንደዚህ አድርጌ ከትፌ ካዘጋጀሁ በኋላ አጥቤ ከዚያ በኋላ ድንቹን ደግሞ ጨምሬ እስከሚበስል ድረስ በደንብ አድርጌ እሳቱን ዝቅ በማድረግ ውሃ መጨመር ስለማልፈልግ እሳቱን ቀነስ አድርገውና በራሱ እንዲንተከተክና እንዲበስል አድርገዋለሁ። አነስ ካለኝ ግን እጨምራለሁ። እንደምትመለከቱት በጣም ቆንጆ ሆኖ እየደረሰልኝ ነው። እኔ ያው ትንሽ ቀመስ አድርገው ስለበሰለ ድንቹ ከዚህ በኋላ ማስተካከልና መከሸን ነው የሚጠበቅብኝ። በጣም ቆንጆ ሆኖ እየደረሰልኝ ነው። እንደዚህ እንግዲህ ድንችንና ስጋን በጣም ቆንጆ አድርገን መስራትና መመገብ እንችላለን። ሀሳብ አስተያየታችሁን comment ላይ ጻፉልኝ። Subscribe ስታደርጉ ሌሎች ቪዲዮዎች ስለቅ ይደርሳችኋልና subscribe ያደርጋችሁ ተቀላቀሉኝ። እንግዲህ እንደዚህ ቆንጆ ሆኖ እየደረሰ ነው። ሁሉ ነገር ተስተካክሏል። በመጨረሻ ትንሽ ጥቁር ቅመም፣ ነጭ ሽንኩርት፣ ዝንጅብልና ጥቁር አዝሙድ አንድ ላይ የተዘጋጀ በትንሹ ከሌለ ችግር የለውም፣ በትንሹ ጨምሬያለሁ። ከዛ በኋላ በደንብ አድርጌ ትንሽ ለ10 ደቂቃ የሚሆን እንዲንተከተክ አድርገዋለሁ። በመጨረሻም እንግዲህ ኮረሪማ ጨምረን ልክ እሳቱን ካጠፋነው በኋላ ኮረሪማ፣ የተፈጨ ኮረሪማ በትንሹ እንጨምራለን። ሁሉንም በመጠን በመጠኑ ነው የምንጨምረው። ከዚያ እሳቱን በጣም ቀንሰን እናንተከትከውና በመጨረሻ የተፈጨ ኮረሪማ እንጨምራለን። ኮረሪማው ትንሽ አመስ ተደርጎ የተፈጨ ብቻውን ማለት ነው። እንጨምርና ለ5 ደቂቃ የሚሆን አንተከትከዋለሁ። ኮረሪማውን ጨምሬ 5 ደቂቃ የሚሆን እንዲንተከተክ ካደረግኩ በኋላ የጎደለውን ነገር ቀምሼ ጨው፣ ሁሉ ነገር አስተካክዬ አቀርባለሁ ማለት ነው። እንግዲህ እኔ ድንችንና ስጋን እንደዚህ ነው የማዘጋጀው። የእናንተ ደግሞ የተለየ ሊሆን ይችላል። Comment ላይ ሀሳብ አስተያየታችሁን መጻፋችሁን እንዳትረሱ። ሁሉን ነገር ቀምሼ ካስተካከልኩ በኋላ እንግዲህ ለምግብ እንደዚህ ቆንጆ ሆኖ ደርሷል፣ አቀርበዋለሁ። በጣም ሽታው ሁሉ ነገር ቆንጆ ነው። እንግዲህ ሰርታችሁ ሞክሩት። ሀሳብ አስተያየታችሁን እንደ ሁልጊዜው comment ላይ መጻፋችሁንም እንዳትረሱ። Like ስታደርጉ ታግዙኛላችሁና like አድርጉ። Subscribe እያደረጋችሁ ተቀላቀሉኝ። ለዛሬ ይዤላችሁ የቀረብኩት የድንችና ስጋ ቀይ ወጥ አሰራር ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። ሰላማችሁ ይብዛ። ቻው።